ገና በ9 ዓመቷ ሁሉም የቱርክ ተዋናይ በሕይወት ዘመኑ አንድ ለማሳካት የሚፈልገውን የቱርክ ትልቁን ሽልማት Golden Button Award ን ሶስት ጊዜ ያለማንም ከልካይነት ጠራርጋ በላች። ስለ ምትሃታዊ የትወና አቅሟ አንዳንዶች ይቀኙላታል። ትወና የተማረችው ገና በእናቷ ማህፀን ውስጥ እያለች ነው ይሏታል። እንደ ልጅነቷ ሌባና ፖሊስ፣ ሌሎች የልጆች ጨዋታ የተጫወተች መሮጥ ባለችበት ሰዓት ነገሩ በተገላቢጦሽ ሆኖ ጋዜጠኞችና አድናቂዎቿ ከኋላ የተከተሉ ከስሯ ጠፍተው አያውቁም። ትምህርት ቤት ገብታ ትምህርቷን ተምራ ጨርሳ ስትመረቅ አይደለም፣ ገና ትምህርቷን ከመጀመሯ ቤተሰቦቿን መጦር ጀምራለች። አንዳንዶች እናትና አባቷን በድሎትና በቅንጦት በእንክብካቤ እያሳደገች ትገኛለች ይለዋታል። ከዜኔብ ጋር ያላት ቅርርብነት ከካሜራም ውጪ የእናትና የልጅ ነው። ገና በጠዋቱ ያላት የሀብት መጠን ብዙዎችን ያስደነግጣል። ሲበዛ ጎበዝ ዳንሰኛ ነች። ተፎካካሪዋን ያጣች፣ ዓይን የማታስነቅል። ስለ ድምጿ ማን ይናገር? የተመሰከረላት ድምፀ መርዋ የተባለች፣ ስታለቅስ ለቅሷ ዜማ አለው። ገና በዚህ ዕድሜዋ ቱርክን አልፎ ዓለም አቀፍ ሥራ ለመስራት የበቃች፣ ከዕድሜዋ በላይ የሰራችው ምርጥ ምርጥ ሥራዎች የበዙባት፣ የዛሬዋም የነገዋም የቱርክ የሲኒማ ኢንዱስትሪ ተወርዋሪ ኮከብ። ማህበራዊ ሚዲያ ላይ ያላት የተከታይ ብዛት ወቸው ጉድ የሚያስብል ነው። ታዋቂና አንጋፋ የሚባሉ ሰዎች ማህበራዊ ሚዲያ ላይ ያላቸው ተከታይ ተደምሮ የእሷን አይደርሱም። ቀንደኛ የቤሺክታሽ ደጋፊ ነች። ሁሉም የቱርክ የሲኒማ አፍቃሪ ነገዋን ለማየት የሚጓጓላት፣ በርካታ ስራዎችን በብቃቷ ሰርታ ለብቃቷ በርካታ ሽልማቶችን ያገኘች የትላንትናዋ ትንሿ ሜሊኬ የዛሬዋ ትልቋ ልጅ ሜሊኬ ወይም ቤሬን ጎኪልደን።
I'm back, you know that I
ሰላም ሰላም ውድ የቃና መሳጭ ቤተሰቦች፣ እንዴት ናችሁ? እንዴት ቆያችሁልኝ? ከምርጦቹ መሃል ምርጡን እያሰሰ ወደ እናንተ የሚያደርሰው ቃና መሳጭ ዛሬ ደግሞ ተናፋቂና ተወዳጅ በነበረው እቴሜቴ ድራማ ላይ ድንቅ የትወና አቅሟን ያሳየችን አንጸባራቂዋ ኮከቧ ትንሿ ልዕልት የሜሊኬን ግለ ታሪክ በስፋት እንመለከታለን። ስለ ቤተሰቦቿ፣ ስለ ሰራቻቸው ፊልሞች እንዲሁም የቴሌቪዥን ተከታታይ ድራማዎች የህይወት አጋጣሚ፣ ምን ያክል ሽልማቶችን አገኘች፣ የሀብት መጠኗ፣ እድሜዋ፣ ቁመቷ፣ ስለ እውነተኛ ማንነቷ እናንተ ብቻ ውድ ቤተሰቦቻችን እስከ መጨረሻው ከኛ ጋር ቆዩ እንጂ ሁሉንም ወደ እናንተ እናደርሳለን። ለቻናላችን አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ የተባሉ ቪዲዮዎች ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ሁላችሁም ደግሞ ቪዲዮቻችንን like ማድረግ በፍጹም እንዳይዘነጋ። በቀጣይስ የማን ግለ ታሪክ ይሰራ? የወደዳችሁትን የመረጣችሁትን የተዋናይ ስም በአስተያየት መስጫ ላይ አስቀምጡ። ከወዲሁ እስከ መጨረሻ ከኔ ጋር ስለምትቆዩ ከልብ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ።
I'm back, you know that I never left. I got
መስከረም 29 2009 በቱርክ የሲኒማ ኢንዱስትሪ ላይ እንድትነግስ የታዘዘችው ሜሊኬ ወይም ቤሬን ጎይኪዳን በኢስታንቡል መሬት እች ምድር ተቀላቀለች። ሜሊኬ ወይም ቤሬን አንድ እህት ሲኖራት አባቷ የቴሌቪዥን ጣቢያ ውስጥ በዝግጅት ክፍል ውስጥ ይሰራል። እናቷ የመንግሥት ሰራተኛ ነች። ሜሊኬ ገና በጨቅላነቷ ልጅነቷን እናቷ ማህፀን ውስጥ ጨርሳ የወጣች እስክትመስል ፈጣን ቀልጣፋ ነበረች። ቤተሰቦቿም ይህንን ቅልጥፍናና ፍጥነቷን ተይ አታድርግ ብሎ አልተቆጧትም። ይልቁንስ እንድትገፋበት አበረታቷት። ለምታደርገው ነገር መንገዷን ሁሉ እያስተካከሉላት ቀልጣፋ፣ ፈጣን፣ ከዕድሜዋ በላይ የጎበዘች ሁሉም የሚወዳት ልጅ አደረጓት። በተለይ በተለይ አባቷ ልዩ እንክብካቤ ያደርግላታል። ሁሌም ማታ ማታ ከስራ ሲመለስ የልጆችን ሙዚቃ ያስጠናታል። የልጆችን የትወና ጭውውት እሷም ትሞክራለች። ይህ ሙከራና ጥረት ቤት ውስጥ ብቻ አልቀረም። የተለያዩ መድረኮች ላይ አቅሟን ችሎቷን እንድታሳይ ያመቻችላታል። እሷም የአባቷን አደራ ተቀብላ ያለአንዳች ፍርሃት ለተመልካች ልጅነቷን አስረስታ እንደ ልጅ መኮለታተፍ የሚባል ነገር ሳይኖርባት አስገራሚ ችሎታዋን ታስመለክታለች። በአንድ ወቅት አባቷ በሚሰራው የቴሌቪዥን ጣቢያ ላይ ቀርባ ባሳየችው ድንቅ የትወና ብቃት ታዋቂው የቴሌቪዥን show ና የፊልም አዘጋጅ ኦስማን ይመለከታታል። ያለምንም ማመንታት ደግሞ እንኳን ሳያስብ መስራት ለፈለገው ቴሌቪዥን ተከታታይ ድራማ እሷን ምርጫው አደረገ። ገና በ6 ዓመቷ ቤታቸው ድረስ ሄዶ አንኳኩቶ ከእኔ ጋር እንድትሰራ ፍቃዳችሁን ፈልጋለሁ ብሎ እናትና አባቷን ፍቃዳቸውን ጠየቀ። ቤተሰቦቿም ቤታቸው ድረስ የመጣውን ሲሳይ እጃቸውን ዘርግቶ ተቀበሉ። ቀኑም ደርሶ እናትና አባቷ እጇን ይዞ ወደ ቀረጻ ቦታ ይዟት መጡ። ነገር ግን ከባድ ጭንቀት ነበረባቸው። እንዴት ብላ ነው ከካሜራ ፊት የምትቆመው? እንዴት ብላ ነው የምትወጣው? የሚለው ሐሳብ እነሱን ጨምሮ መላ ድራማ አባሉን የሚያስጨንቅ ነገር ነበር። እሷ ግን የሁሉንም ሐሳብና ጭንቀት ፉርሽ አርጋ በርካታ ዓመታት ፊልምና ድራማ እንደሰራ ሰው ያለምንም ፍርሃት የተሰጣትን ገጸ ባህሪ በብቃት ተወነች። በቀረጻ ቦታ ላይ ያዩት ሁሉ አፋቸውን በእጃቸው ያዙ። ድንቅ የትወና አቅሟን የተመለከቱ ሁሉ እች ልጅማ 6 ዓመቷ ብቻ አይደለም፣ አንዲት ታዋቂ የሆነች የ50ና የ55 ዓመት ሴት በውስጧ ቢኖር ነው ብሎ በአድናቆት ተናገሩ። ገና በ6 ዓመቷ የመጀመሪያ ስራዋን በከፍታ ጀመረች። ከ2014 እስከ 2015 ጂሚን አላስሊ የተሰኘ የቴሌቪዥን ተከታታይ ድራማ ሰርታ ቀጠለችና 2016 ቦስቡር የርዴ የተሰኘ ተናፋቂ የነበረ ቴሌቪዥን ተከታታይ ድራማ ላይ አይላምን ሆና ሰራች። ከ2016 እስከ 2017 ጉስቴ ጉዝሊ የተሰኘ ተወዳጅ የልጆች ድራማ ላይ እንደ ቤረን በመሆን ብዙዎችን አስገረመች። በተመሳሳይ ዓመት ከ2016 እስከ 2017 የሰራችው ድንቅ ስራ የነገ የህይወት መንገዷን በትክክል እየሰራች መሆኗን እና በጠዋቱ ህልሜ ነው ያለችውን ነገር እንደምታገኝ የተነበያትን በዓለም ዙሪያ በርካታ ተመልካች አይተው ብዙዎች ያነቡለት የወደዱለት ለቱርክ የሲኒማ ወዳጆች አዲሷ ኮከቧ ተዋናይ እየመጣች መሆኗን የተናገረችበት እውነተኛ ታሪክ ላይ ተመስርቶ በተሰራው ተወዳጁ ድራማ አኒ ወይም በቃና ስያሜው ኤቴሜቴ ተወዳጁ ድራማ ላይ እንደ ሜሌኬ በመሆን ከዜኔፍ ጋር ድንቅ የትወና አቅማቸውን አስመለከቱን። በድራማው ላይ ባሳየች መታታዊ የትወና አቅም ከልጅ እስከ አዋቂ፣ ከተራው ግለሰብ እስከ ታዋቂ እሷን አሞካሹ። ለድንቅ ትወናዋ ቆመው አጨበጨቡላት። ያሳየችው ድንቅ የትወና አቅም በጭብጨባና በሙገሳ ብቻ በቃ አልነበረም። የተለያዩ ሽልማቶችን እሷን ጨምሮ ድራማውም ጠራርጎ በልቷል። በቱርክ የሽልማቶች ደረጃ ግንባር ቀደም የሆነው በተር Global Award ላይ በሁለት ዘርፎች አሸናፊ ሆነች። የዓመቱ ምርጥ ተስፋ የተጣለባት ተዋናይ፣ የዓመቱ ምርጧ መሪ ተዋናይ ተብላ ስትሸለም ሽልማቱን የተቀበለችው አብራት ከሰራችው ከዜኔቤች በደስታ እንባ ነበር የተቀበለችው። ከዚህ ሽልማት በኋላ እናትና አባቷ የለፉበት ድካማቸው በመጨረሻም እውነተኛ ፍሬ እያፈራ መሆኑን አረጋገጡ። እሷ ግን በጭብጨባና በሽልማት አልተዘናጋችም። ትምህርቷን በአግባቡ የተማረች ቀጠለችና 2018 ላይ ባል ካይማክ የተሰኘ ፊልም ሰራች። በዛው ዓመት 2018 ቡዚም ኢካሽ ወይም በቃና ስያሜው እንደ እናት ተናፋቂውና ተወዳጁ ድራማ ላይ አይሳን በመሆን ደመቀች። ከ2018 እስከ 2019 በኩዚኩኒ ድራማ ከምናውቀው ከጉኒ እንዲሁም በምስጢር ድራማ ላይ ታይታ በፍርደኞቹ ተወዳጁ ድራማ ላይ አንጸባርቃ በአጓጊው መልእክት ድራማ ላይ ነግሳበት ጎበዝ ተዋናይ መሆኗን ያረጋገጠችው የፍርደኞቹ ድራማ ኑርጉር ጋር በመሆን ኦይኩኑን በመሆን ኪዝም የተሰኘ ተወዳጅ የቴሌቪዥን ተከታታይ ድራማ ሰራች። 2020 ላይ ሜባንን ሆና ጃጃኩ ሉኩ የተሰኘ አነጋጋሪና አወዛጋቢ ድራማ ላይ ሰራች። 2023 The Girl of the Ceren Viral በቱርክኛ ስሙ ያሲል ቤዳ ኒኒኪዝ እንደ መሊኬ ሆና ሰራች። 2004 ኢዝራን ሆና ካፊክ የተሰኘ የቴሌቪዥን ተከታታይ ድራማ ላይ ሰራች። በያዝነው 2025 ደግሞ ዓለም አቀፍ እውቅና ያገኘ በትልቅ በጀት የተሰራ በዓለም ዙሪያ በርካታ ሀገራትን ለማሳየት የተሞከረ ያለውን ካስቴከ ኪለር የተሰኘ የአኒሜሽን ድራማ ላይ በሁለት ዘርፎች ተሳተፈች፣ በትወናና በድምፅ። እነዚህን ጨምሮ ሌሎች ጥቂት የማይባሉ ያልጠቀስኳቸውን በርካታ ስራዎችን ሰርታለች። ፊልሞችን ትሰራለች፣ የቴሌቪዥን ተከታታይ ድራማዎችን ትሰራለች፣ እንዲሁም በርካታ ማስታወቂያዎችን ትሰራለች። የትላንቷ ትንሿ ሜሊኬ ዛሬ አልፍ ቱርክ ውስጥ አሉ ከሚባሉ ተዋናዮች መካከል አንዷ ለመሆን በቅታለች። ከፍተኛ ተከፋይ ከሚባሉ መካከልም አንዷ ለመሆን ተቃርባለች። በምትሰራቸው ስራዎች የምታገኘው ገንዘብ አጀብ የሚያስብል ነው። ገና በልጅነቷ ሕልሟ እንድታገኝ ትልቅ ቦታ እንድትደርስ ከፈጣሪ በታች ትልቁን ሚና ለተጫወቱት ቤተሰቦቿ የሚገባውን ሁሉ እያደረገች የተደላደለ ምቹ ሕይወት እንዲኖሩ የአቅሟን የቻለችን ሁሉ እያደረገች ነው። ከ2.1 ሚሊዮን የአሜሪካን ዶላር በላይ በካዝኗ ይገኛል ተብሎ ይገመታል። ልክ እንደ አባቷ እግር ኳስ አብዝታ ትወዳለች። ቀንደኛ የቤሺክታሽ ደጋፊ ነች። ጨዋታ አለ የተባለበት ቀን ቀረጻም ይሁን ምንም የያዘችው ሁሉንም እርግፍ አድርጋ ጨዋታውን ለማየት ትጣደፋለች።
በእያንዳንዱ ማህበራዊ ሚዲያ ላይ በስፋት ትንቀሳቀሳለች። ያላት ተከታይም የሚያስገርምና የሚያስደንቅ ነው። ከ201 ሺህ በላይ subscriber ያለው የ YouTube channel ሲኖራት በፌስቡክ ከ790 ሺህ በላይ ተከታይ አላት። የቲክቶክ መንደሩን በቅርቡ የተቀላቀለች ሲሆን 57 ሺህ ተከታይ አላት። ሁሉም ከሁሉም በንቃት የምትንቀሳቀሰው በኢንስታግራም ላይ ነው። ከ1.3 ሚሊዮን ሕዝብ በላይ የሚከተላት ሲሆን እሷም 308 ሰዎችን ትከተላለች። 842 ፎቶችን ለወዳጅ ለአድናቂዎቿ አጋርታለች። 16ኛ ዓመቷን ለመያዝ ዋዜማ ላይ የምትገኝ ሲሆን 15ኛ ዓመቷን ልደቷን ካከበረች ሰነባብታለች። 1 ሜትር ከ50 ሴንቲሜትር ስትረዝም 49 ኪሎ ትመዝናለች። ውድ ቤተሰቦቼ ሜሊኬን እንዴት አገኛችሁ? እስኪ መሊኬን የምትወዱ፣ በስራዋ በትወና የተደመማችሁ like በማድረግ ፍቅራችሁን ግለጹ። በቀጣይ የማን ግለ ታሪክ ስራ የወደዳችሁትን የፈለጋችሁትን የተዋናይ ስም በአስተያየት መስጫ ላይ አስቀምጡ። ለቻናላችን አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን ለመረጡ ምርጥ ምርጥ የተባሉ ምርጥ ስራዎች ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ሁላችሁም like ማድረግ በፍጹም እንዳይዘነጋ። እስከ መጨረሻው ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ በቀጣይ በቆንጆ ስራ በቆንጆ ቪዲዮ እስክንገናኝ ክፉ አይንካዎት፣ ደግ አይለፎት። ሀገሬ ሰላም ትሁን።